ጤና ይስጥልኝ፣ ተስፍሽ ነኝ ከ TST App። ማወቅ መልካም ነው። ያወቁትን ማሳወቅ ፍጹም በጎነት ነው። እውነት ነው ጓደኞቼ፣ ያወቁትን ማሳወቅ ፍጹም ፍጹም በጎነት ነው። እንግዲህ ያው ሰሞኑን ጠፍቼ ነበር። ትላንትና መጥቻለሁ። ትላንትና አንድ ቪዲዮ ለቅቄ ነበረ። በተለይ application እያስተማርኩ አይደለም። በተለያየ ጊዜ ተናግሬያለሁ። Application ማስተማር አቁሜ አይደለም። ነገር ግን application አሁን አላስተምርም። የማላስተምርበትን ምክንያት ራሱን የቻለ ቪዲዮ እሰራለሁ። ግን እንደዚሁ highlight ለመስጠት application ሁሉ ይጠቅማል ማለት አይደለም። Application ሁሉ ደግሞ መጥፎ ነው ማለት አይደለም። ነገር ግን መለየት ስላለባቸው አብዛኛው application ኖች ግን አሁን ላይ ማስታወቂያ እያመጡ የሰዎችን ስልክ እየጎዱ ሰዎች complain ሲያደርጉ ስለተውኩት ነው። ቢዝነሱን ፈልገ ነው ወይንም ደግሞ more በ application everyday በቀን ሁለቴ ሶስቴ application መስራት ይቻላል። ለማንኛውም ስለ application ለምን በየቀኑ application እንደማላቀርብ ሌላ ቀን ቪዲዮ አቀርብላችኋለሁ ማለት ነው። ምንድን ነው፣ ከ2 ሳምንት በፊት ጀምሮ እስከ ይሄን ቪዲዮ እስከሰራሁበት ሰዓት ድረስ ሰሞኑን በተለይ ስለ እንጀራ ጉዳይ፣ የእንጀራ ጉዳይ ያው እንጀራ ብለን ወጥተን እንደውም አንድ ሰው የሰጠውን comment የዕለት ዕለትም ጽፌዋለሁ። ስለ እንጀራ ቪዲዮ የተለቀቀ ለታ ተስፍሽዬ ለካ የሰጋቱራና የጀሶ እንጀራ እየበላ ነው፣ ማወቅ መልካም ነው፣ ያወቁትን ማሳወቅ በጎነት ነው የምትለን እንጀራ ብለህ ወጥተህ የሰጋቱራ እንጀራ በላህ ምስኪን ተስፍሽ ብለው comment ሰጡና እንደዚሁም ደግሞ እሱን አያይዤ ስለ እንጀራው እውነተኛ የሆነ ነገር ጽሁፍ ጽፌ ነበረ። እንግዲህ ይሄ እንጀራ እውነት ነው ወይ? ይሄ እንጀራ እውነት የተባለለት እንጀራ በቪዲዮ የተለቀቀው እንጀራ አንዲት ሴት እና እንደዚሁም ደግሞ አንድ ወንድ እንጀራ እየፈተፈቱ ያሳዩን ነገር እውነት ነው ወይ? እንግዲህ እዚህ ጋር እናንተ የህሊና ፍርድ ትፈርዳላችሁ። እናንተ የህሊና ፍርድ ትፈርዳላችሁ ማለት እንጀራው የተፈተፈተው እንጀራ እውነት ጀሶ ነው? እውነት ሰጋቱራ ነው? እውነት ባዕድ ነገር ኖሮት ነው ወይስ ምን ታስቦ ነው? ምንስ የታሰበ ነገር አለ? መጀመሪያ አንደኛ ይሄንን እንጀራ የተፈተፈተውን እንጀራ እንደዚሁም ደግሞ ሌላውንም እንጀራ experiment የተደረገውን እኔ አሳያችኋለሁ። በደንብ ስሙኝ። እኛ ኢትዮጵያውያን አንድ ነገር ላይ ግር ብለን እንቀበላለን፣ ግር ብለን እናደንቃለን፣ ግር ብለን እንቃወማለን፣ ግር ብለን ደግሞ እናነግሳለን፣ ስንፈልግ እናንኳስሳለን። እንዲህ አይነት ነገሮች እኔ በባህሪዬ አይመቹኝም። ምክንያታዊ መሆን በጣም ያስደስተኛል። ለዚህ ነው በዚህ YouTube ቻናሌ ላይ እውነታው ሲጋለጥ በሚል ብዙ እውነቶችን ከምንጫቸው አሳይቻችኋለሁ። ብዙዎች እውነት ነው ብላችሁ የተቀበላችሁትን እውነት እኔ ግን ውሸት መሆኑን በተለይ በፖለቲካ በፎቶዎች picture ተጠቅመው የሌላ አገር አምጥተው የታረደ ሲያሳዩአችሁ፣ የተወጋ ሲያሳዩአችሁ፣ የተገደለ ሲያሳዩአችሁ አሜን ብላችሁ አምናችሁ የተቀበላችሁትን ከነቀኑ ከነ ዓመተ ምሕረቱ ውሸት መሆኑን አሳይቼቸው ብዙዎቻችሁ ተረጋግታችኋል። ለእኔም ለሀገሬም መልካም እንዳደረግኩ አውቃለሁ። በዚህ በጣም confidence አለኝ። ይሄንንም ስሰራ እናንተ እውነት ነው ውሸት ነው እናንተ ደምድሙ። በእኔ እውቀት፣ በእኔ አይን፣ በእኔ experiment ና እኔ በሄድኩበት መንገድ የቀረበው ውሸት ነው። አውሮፓ እንጀራውን ያቀረበው ወንድ ውሸት ነው። ካናዳ ላይ እንጀራውን ያቀረበችው ሴት ውሸት ነች። ውሸት ነው። ተስፍሽ እንዴት ውሸት ልትል ቻልክ? ሴትየዋ በቪዲዮ አሳይታለች። እንዲህ ተጨምቆ እንዲህ ሲል እንጀራው የተጨመቀውን እንጀራ እውነት አሳይታለች። Okay፣ እንጀራ ሻጭ አይደለሁም። እንጀራ የሚሸጥ ዘመድ የለኝም። ወደ ኢትዮጵያ፣ ከኢትዮጵያ ወደ አሜሪካ፣ ከኢትዮጵያ ወደ ካናዳ፣ ከኢትዮጵያ ወደ አውሮፓ ከሚገቡ እንጀራዎች ጋር ከሰሪውም ካሰሪውም እውቅናም ዝምድናም ምንም ነገር የለኝም። ነገር ግን እንዴት፣ ለምን፣ በማን፣ መቼ የሚሉ ነገሮች መጠየቅ እወዳለሁ ለራሴ። ማንም ሰው ተነስቶ ግር ብሎ ቢያወራኝ ዝም ብዬ የምሰማ ልጅ አይደለሁም። ሰዎችም እንዲህ እንዳይሰሙ እመክራለሁ። በሃይማኖት በሉት፣ በፖለቲካ በሉት፣ በየትኛውም ነገር source ኡ ምንጩ ምንድን ነው? Be smart። Smart መሆን እኮ በጣም ደስ ይላል። ስለተማርክ ብቻ አይደለም smart የምንሆነው አይደለ እንዴ? በጣም የተማሩ ሰዎች በሆነ ነገር ላይ ዝቅ ያለ አመለካከት ኖሯቸው ታገኛላችሁ። አልተማሩም ያሏቸው ሰዎች ደግሞ በአስተሳሰብ፣ በንግግራቸው፣ በ maturity ያቸው። ሁሌ እንደምናገረው እዚህ ቪዲዮ የሚመለከተኝ ሶስት ሰው አለ። YouTube ላይ ሁል ቀን ቪዲዮም የምታዩ፣ ፌስቡክ ላይ ሶስት አይነት ሰዎች አሉ። የተማሩ፣ መካከለኛ፣ የዋሆች ምንም የማያውቁ። ስለዚህ ስናቀርብ ስንናገር አንድን ነገር reason ሊኖረን ይገባል። እንጀራው እንደዚህ አይነት ነው ብለን ስናቀርብ አሜሪካን ሀገር በ agriculture ያጠና፣ ስለ ጤፍ ያጠና፣ ስለሆነ ነገር ያጠና ሰው ያየዋል እኮ። ሲያየው ምንድን ነው የሚለው? እንደኛ አይነትም ደግሞ እውነት ነው ውሸት ነው ብሎ ደግሞ የሚሞክር አለ። እንደነዛ አይነትም ሰው ስላለ አንድ ነገር ሲቀርብ ለምታቀርቡ ሰዎችም ነው ለምትሰሙ ሰዎችም truth ኡን እውነቱን ያዙ። False flag የሚባል ነገር አለ። ይህ false flag አንዳንድ ጊዜ የሆነች ነገር ውሸት ትወጣና ትውለበለባለች። በአበሻ ንግግር ምንድን የሚባል ነገር አለ? ውሸት ሲደጋገም እውነት ይሆናል። ልክ እንደዛ። ስለዚህ እነዚህ false flag የሆኑ ነገሮች አሉ። አሁን ግን እኔ experiment ያደረግኩትኝን፣ አሜሪካን ሀገር experiment የተደረገ፣ እንደዚሁም ጣሊያን ሀገር፣ ከጣሊያን ደግሞ እንደገና ኢትዮጵያ አንዲት ልጅ እሷ ያደረገችው የአራታችንንም ቪዲዮ አሳያችኋለሁ። ከዚህ በተረፈ እኔን ውሸት ነው፣ አግዘህ ነው፣ ነጋዴ ነው ምናምን እንዳትሉ፣ ኢትዮጵያ ዘመድ ያላችሁ፣ ኢትዮጵያ እናቶች ያሏችሁ፣ እህቶች ያሏችሁ፣ እኔ ያስደረግኩትን አስደርጋችሁ ቪዲዮ ላኩልን ብላችሁ እውነቱን እዩ። ይሄ እያንዳንዱ ኢትዮጵያዊ ቤቱ ያለ እንጀራ ስለሆነ መሞከር የሚችለው ነገር ነው። ይህንን ቪዲዮ የሰራው ወንዱ ልጅና ይህን ቪዲዮ የሰራችው ሴቷ ቤተሰብ ካሏችሁ ኢትዮጵያ ደውሉና እናንተ እንደዘፈዘፋችሁት ቤተሰቦቻችሁ የሚበሉትን የጤፍ እንጀራ እነሱ የሚዘፍዝፉትና ውጤቱን ያሳዩአችሁ። አንድ አይነት ነው። ያኔ እናንተ ታፍራላችሁ። ስለዚህ በመላው ዓለም ለምትገኙ ይሄን ቪዲዮ ለምትመለከቱ ለሰውም share አድርጉልን። እንጀራ ከመጀመሪያውም እየበላን የመጣን እንደ drug እንደ ተወጋ ሰው እዚህም እንጀራ እየበላን ነው። እኔ ከኢትዮጵያ የሚመጣውን እዚህም ያገላ ያለውን እንጀራ እበላለሁ። እንደ ማንኛውም ሰው ድርቀት ይገጥማል ወይ? አዎ ድርቀት ይገጥማል። እንጀራን ባትበላ ዳቦን በልተህ እዚህም ሀገር እየኖርክ ኢትዮጵያ በተለያየ ነገር ድርቀት ይገጥማል። ይህን እንጀራ በልቼ ሆዴ ደረቀ ለምትሉ ድርቀት common የሆኑ ነገሮች አሉ። ድርቀት ከምን ይመጣል? ድርቀት የሚያመጣስ ምንድን ነው? ምን አይነት ነገር ስንበላ ሰውነታችን ሰገራችን ደረቅ ይሆናል? ይሄም ባለሙያ አለ። ወደፊት ባለሙያ ጋብዤ ይሄንንም ማብራሪያ ይሰጠናል ማለት ነው። ወደ point ኡ ስመጣ full screen አድርጌ ላሳያችሁ እኔ experiment ያደረኩትን። በነገራችን ላይ በዚሁ አጋጣሚ አንደኛው እንደውም ባለቤቴ ነች፣ ኢትዮጵያ ነበረች experiment ያደረገችው፣ እሷ አሁን መታለች። እሷ ያዛልኝ የመጣችውን ቪዲዮ እሱንም አስገባለሁ። በዚሁ አጋጣሚ ከኢትዮጵያ እኔ አቦወለድ እወዳለሁ እና አቦወለድ መጥቶልኛል፣ እንቁልልጭ አቦወለድ የናፈቃችሁ። በነገራችን ላይ አቦወለድ በጣም ነው የምወደው። ማስታወቂያ እንዳይሆንብኝ ፈራሁኝ። አሁን ነው ደግሞ company ው ማን እንደሆነ አላውቅም፣ ግን እኔ አቦወለድ በጣም ስለምወድ ሰው ከኢትዮጵያ ምን ይዤ ልምጣ ስለኝ አቦወለድ ነው የምለው። እና ወደፊት ኢትዮጵያ ካገኛችሁኝ ወይም ከኢትዮጵያ የሆነ ነገር ማምጣት የምትፈልጉ አቦወለድ አምጡልኝ። እሺ አቦወለድ መጥቶልኝ 8 ነው የመጣልኝ፣ በልቻለሁ። በጣም enjoy እያረኩ ነው። Anyway አገር ቤት ስለነበረች ባለቤቴ ስትመጣ እንጀራውንም ይዛ እንደዚሁም ደግሞ እዛ የተፈተፈተ እንጀራ አለ፣ እሱን አሳያችኋለሁ። እስቲ እነዚህ experiment የተደረጉ ቪዲዮዎቹን አራቱን ወይ አምስቱን ላሳያችሁና full screen አድርጌ እኔ ልመለስ። እናንተ ለህሊናችሁ ፍረዱ። አንዳንዴ እኮ እውቀት ጥሩ ነው፣ በእውቀት መፍረድም ጥሩ ነው። እናንተ በእውቀት ፍረዱ። Full screen ላርግና እዩት፣ እስቲ እዩት፣ ተከታተሉት።
እሺ እንግዲህ ያው ወደ screen መጥቻለሁ። እንግዲህ እነዚህ እንጀራዎች ለማስታወስ ያህል ከአንድ ሳምንት በፊት የተለቀቁት ናቸው። እንግዲህ እዚህ ጋር በቀይ ያከበብኩበት ካናዳ ላይ የተሞከረ ይመስለኛል። ካናዳ ላይ ተሞክሮ ይሄ በቀይ የምታዩት ውስጡ ባዕዳን ነገር አለው የተባለው ነው። በጣም የሚገርመው ከጎን ደግሞ ይሄ አሁን በቀይ ያከበብኩበት ጣሊያን አገር የተሞከረ የቤት እንጀራ የተላከላት ቅን ኢትዮጵያዊ የሞከረችው ነው። ምንም ልዩነት የለውም። ተመልከቱት፣ አንድ አይነት ነው። እዚህ ጋር ደግሞ በቀይ ያከበብኩበት እቺው ጣሊያን ሀገር የምትኖር ቤተሰቦቿን ያስሞከረችው የአገር ቤት እንጀራ ነው። እንግዲህ እነዚህ ሶስቱን ስትመለከቷቸው ልዩነት የላቸውም።
ምንም አይነት ልዩነት የላቸውም። ቅድም እንደነገርኳችሁ ይሄ መሀል ላይ ያለው ካናዳ ላይ እንዳትበሉ ብላ የተናገረችው ሴትዮ የለቀቀችው ነው። ምክንያቱም እንግዲህ እንደዚህ 6 ቀን ማነው 6 ሰዓት ዘብዝፌው እንደዚህ ሆኗል ነው የምትለው። እስቲ አሁን ተመልከቱ። ይሄ አሁን በቀይ ያደረኩበት ከጣሊያኑ ጋር ምን ልዩነት አለው? ምንም ልዩነት የለውም። እናንተ እቤታችሁ መሞከር ትችላላችሁ። ቅንነት ውስጣችሁ ካለ ቤተሰቦቻችሁ ጋር ደውላችሁ መሞከር ትችላላችሁ። እውነታውን ማወቅ ትችላላችሁ። እውነትን ማወቅ አርነት ያወጣል። እንግዲህ በጣም ብዙ ነገር አለው ተብሎ የተለቀቀው ሌላኛው ደግሞ ሁለተኛው ይሄ መሀል ላይ በቀይ ያከበብኩበት አውሮፓ ያለው የለቀቀው ነው። ልብ በሉ እንግዲህ ይሄ አውሮፓ ያለው የለቀቀውን አሁን ሲያወጣው ታያላችሁ። በግራና በቀኝ ያሉት experiment ያደረጉ ትክክለኛ የአገር ቤት እንጀራ የሞከሩ ናቸው። ተመልከቱት። አሁን ይሄ በቀይ ያደረኩበት አንድ ወንድ ልጅ አውሮፓ የሞከረው ነው። አሁን የእሱንና ይሄ ደግሞ አሁን በቀይ ያደረኩበትን የጣሊያኑን ተመልከቱት። ቅን ሴትዮ የአገር ቤት እንጀራ የሞከረችው ይሄ አሁን የአገር ቤት ነው። ምንድን ነው ልዩነቱ? እዩት። ምንም ልዩነት የለውም። እንደገና እዚህ ጋር በዳቦና በእንጀራ ይሄ አሁን በቀይ ያደረኩበት በዳቦና በእንጀራ ሌላ ቅን ኢትዮጵያዊ የሞከረችው ነው። ይኸው ዳቦም ቢሆን ያው ነው። እዚህ ጋር ደግሞ ለምስክር እንዲሆናችሁ የኔ ባለቤት ገኒ ኢትዮጵያ ነበረች ለ vacation። መሀል ላይ በቀይ ያከበብኩበት እሷ የሞከረችው ነው። የአገር ቤት እንጀራ ቤተሰብ የሚበላው እዩት። ምንም ልዩነት የለው። ምንም በጣም ተመሳሳይ ነው። እንደገና እዚህ ጋር በቀይ ያከበብኩበት ፍቅርተ የምትባል ፍቅርተ አቤቲ መሰለኝ፣ የአባቷን ስም በትክክል ካልጠራው በጣም ይቅርታ። አሜሪካን የምትኖር ልጅ ነች። የተለያዩ ነገሮች post ታደርጋለች። የእሷ ነው። የእሷም አይቀልጥም ማለት ወደ ሊጥነት አይቀየርም። ትክክለኛ የሆነው ነገር እንደዚህ እውነቱ ይሄንን ሆኖ ሳለ ነገር ግን በስማ በለው ወይንም ደግሞ አንድ ሰው ስላደረገ ሁላችንም ግር ብለን እንጀራ ውስጥ ባዕድ ነገር ገብቷል፣ ወደ አሜሪካ የሚላክ ወደ አውሮፓ የሚላክ እንዳትበሉ እንደዚህ ያሉን ሰዎች መጀመሪያ ሲጀምር ፊታቸውን ገልጠው አሳይተውን ላብራቶሪ ሄደው አሳይተው በሕግ አግባብ መጠየቅ የሚችሉ ነበረ። ምክንያቱም ይህ አንድም ቢዝነስ ነው፣ ሁለትም ህይወት ነው። የብዙ ሰዎችን ህይወት ማዳን ነው። እውነት ከሆነ ይሄ ነገር ወደ ትክክለኛ ላብራቶሪ ሄዶ ማሳየት ይቻላል። ግን እዩዋቸው። አሁን ይሄ መሀል ላይ ያለው የሴትየዋ ነው፣ ውሸት እንጀራ አለው የተባለው። ግን ከጎን ካለው ጋር ስትመለከቱት ሁሉም ተመሳሳይ ነው። ሁሉም። ስለዚህ ወገኖቼ አንዳንድ ጊዜ ይሄ ግር ብለን የምንደግፈው ግር ብለን የምንሰማው ባለ አይምሮ መሆን ይጠይቃል። Just be smart። አንድ ሰው የሆነ ነገር ስላደረገ እውነት እንጀራ ውስጥ ባዕድ ነገር አለ ብለህ ሁላችንም ግር አንበል። ቤተሰብ ያለን ሰዎች ነን። ኢትዮጵያ ደውለን እስቲ ይህንን እንጀራ ዘብዝፉልኝ፣ እስቲ ይህንን እንጀራ ዘብዝፋችሁ ለ6 ሰዓትም ዘብዝፉት፣ ለ24 ሰዓትም ዘብዝፉት፣ ለ2 ቀንም እስቲ ውጤቱን ላኩልኝ እናንተ የምትበሉትን ብላችሁ ጠይቁ። ውጤቱ ያው ነው። ውጤቱ ተመሳሳይ ነው። ምክንያቱም እንጀራ በባህሪው ወደ ሊጥነት አይቀየርም። ወደ ሊጥነት ይቀየራል ብላችሁ የምታስቡ ከሆነ ተሸውዳችኋል። ወደ ሊጥነት እንጀራ አይቀየርም። እንደፈለጋችሁ ዘብዝፉት፣ ውጤቱ ይሄው ነው የሚሆነው ማለት ነው። ስለዚህ እዚህ ጋር የምታዩቸው የፍቅርተ መሀል ላይ ያለው የገኒ የኔ ባለቤት፣ ዳር ላይ ያለው ደግሞ ጣሊያን ሀገር የተሞከረ ሁሉም ተመሳሳይ ነው። ስለዚህ ዝም ብላችሁ ብሉ። ወደ ስቱዲዮ ልመልሳችሁ።
ይኸው እንዳያችሁት ነው። በጣም በሚገርም መልኩ እንደውም አሜሪካንም ሀገር ያለችው ፍቅርተ የምትባል ልጅ ምናልባት በፖለቲካ አንዳንድ ወሬዎቿ የምናውቃት ልጅ ነች። አሜሪካን ሀገር እሷ የሞከረችውን መሀል ላይ አሳይቻለሁ። አሜሪካን ሀገር ሌላም ሰው የሞከረውን በጣም ብዙ ነው፣ በጣም ሺ ነው። ነገር ግን ገኖ የወጣውን የነዛን ሰዎች ብቻ አይተን እንጀራው እንዲህ ነው እንጀራው እንዲህ ነው በሩጫ ሁላችንም አንድ ላይ በ mass። ስለዚህ እንዲህ አይነት ነገር ጥሩ አይደለም። በዚሁ አንድ ምክር ልንገራችሁ፣ የሚለቀቁ ነገሮችን ሁሉ አምናችሁ ወደ ውስጣችሁ አትክተቱ። ፖለቲካ ሲለቀቅ፣ ስለ ሃይማኖት ሲለቀቅ፣ ስለ እነዚህ አይነት ምግብ ሲለቀቅ፣ ነገ ተነስተው ስለ በርበሬ፣ ነገ ተነስተው ስለ ሽሮ፣ ነገ ተነስተው ስለ ዱቄት የቢዝነስ ፉክክርም ነው። ይህን የቢዝነስ ፉክክርንም ግምት ውስጥ ማስገባት መቻል አለባችሁ ማለት ነው። ለማንኛውም thank you so much ስለተከታተላችሁኝ። ጥያቄና comment ካላችሁ ከስር አስቀምጡልኝ። ሌላም ሰዎች ካላችሁ ይሄን የሰራችሁ እውነት ነው ማረጋገጥ እንፈልጋለን ካላችሁ you welcome፣ ፊት ለፊት መነጋገር እንችላለን። Thank you so much, love you all። ቻው።